አውጡኝ ከዚህ ውስጥ።
ሲጀመር አሁንም ካሜራ ደቅነሽ የመጣሽው ራስሽን ነፃ ለማውጣት ነው እንጂ
አሁን መታረቅ አትፈልግም አንተ?
ምን ተገኘና ነው?
Okay፣ ከሩታ ጋር መታረቅ አይፈልግም አይፈልግም። ታዲያ ምን አባ ፈልገህ መጣ?
ዳኒ ግን እውነቴን ነው የምልህ በጣም ፋራ ሰገጤ ነህ። ምክንያቱም የአባት ክብር የሌለህ ማለት ነው። የፈለገውም ስራ ቢሆን፣ የፈለገውም ድራማ ቢሆን፣ የፈለገውም የእውነትም ቢሆን እንኳ ምን አባካ ይባላል። ለአባትና ለእናት ክብር ሊሰጣቸው ይገባል። የእውነት በጣም ነው የተናደድኩት። የቪዲዮ እስከ መጨረሻ ነው ያደመጥኩት። ደጋግሞ ዳኒ ምን አባክ እያለው ነበር ለአብሪሽ ማለት ነው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የነ አብርሽ ቪዲዮ ነው ማለት ነው። እንግዲህ ዛሬ ሜሪ እንደሌላ ጊዜ ያዙኝ ልቀቁኝ አላለችም። ዛሬ ሰላም ለመፍጠር ሰላም ለማውረድ ነው የፈለገችው ማለት ነው። ያው ይቅርታ ለመጠየቅ ነው የጠረቻቸው ማለት ነው፣ አብርሃምንም ጽጌንም ማለት ነው። ነገር ግን ይቅርታ እንድትጠይቅ አይፈልግም ዳኒ። ያዙኝ ልቀቁኝ እያለ ነው። ያው እሱ ሁሌም ያዙኝ ልቀቁኝ እንዳለ ነው። ዛሬ ላይ ግን አብሪሽ ዝምታውን ሰብሯል ማለት ነው። የኔ ጀግና፣ እውነት ዛሬ በደንብ ነው ያስደሰትከኝ ማለት ነው። እነ ሜሪ ቤት ተጠርቶ በሚሄድበት ሰዓት አይታችኋል። ብዙዎቻችን ልባችን ተነክቷል። ሜሪ ስትጠፈጥፈው ሲመቱት ማለት ነው። በዛን ሰዓት አብሪሽ እንግዲህ አንገቱ ደፍቶ ዝም ብሎ ነበር ያለፈው ማለት ነው። ምክንያቱም ለምን እንደፈለጉት ስለሚያውቅ ማለት ነው። እዛ የሰው ግቢ ነው። አንድ እጅ ቢሰነዝር ራሱ እንዴት የሰው ግቢ መጥተህ ተማታህ የሚባል ጥያቄ ስለሚደርስበት በዛን ሰዓት እንደዛ እየተቀጠቀጠ እንደዛ እየተመታ ዝም ብሎ ነበር ያሳለፈው ማለት ነው። ያ ዛሬ ግን እንደዛ አይደለም። ገባችሁ አይደለ? በዛን ሰዓት የሰው ቤት ግቢ ሲሆን፣ ዛሬ ላይ ግን ውጪ ላይ ነው እንግዲህ የተነጋገሩት ማለት ነው። እንደ ሌላ ጊዜ መስሎ ዳኒ ያዙ ይልቀቁኝ እያለ ነበረ። በተደጋጋሚ ምናባክ ምናባክ እያለው ነበረ። የእውነት በጣም ነው ዳኒ ከምነግራችሁ በላይ ተጠየፍኩት፣ የእውነት ማለት ነው። ምንም ምንም ይሁን ስራም ይሁን ድራማም ይሁን prank ም ይሁን ምንም ለአባትና ለእናት ክብር ሊገባቸው ይገባል ማለት ነው። ምናባክ ይሄ የብልግና ጥግ ነው፣ የሰገጤነት ጥግ ነው ማለት ነው። እኔ ምናክል በጣም አራዳ smart ነበር የሚመስለኝ ማለት ነው። ለካ ዥልጥ ያለ ዥልጥ የሆነ ደደብ ነው ይሄ ልጅ ማለት ነው። የእውነቴን ነው የምላችሁ። እና ዛሬም ላይ እንግዲህ አብሪሽ እንዲማታ እየፈለገ ነበረ ማለት ነው። ለመምታትም እየታገለ ነበረ። ሜሪ ግን ተው በእግዚአብሔር ብላ እየለመነችው ነበር ማለት ነው። ሜሪ ይቅርታ መጠየቅሽ ጥሩ ነው፣ ነገር ግን እውነትም አብሪሽ እንደተናገረው አርፍደሻል አርፍደሻል ማለት ነው። በዛን ሰዓት ገና በጅምሩ አብሪሽ እንደ ስራውም ቢሆን የእውነትም ቢሆን እውነታ መናገር ስላለብን ማለት ነው። አብሪሽ በዛን ሰዓት ሰላም ለማውረድ ይቅርታም ለመጠየቅ ከእሷ ጋር ተነጋግሮ ለመፍታትም ሲሄድ እንግዲህ ያዙ ይልቀቁኝ እያለች ነበረ። እንዴት እሷን እንደዚህ ታደርጋታለህ? እንዴት እንደዚህ ትሰራለህ? እያለችው በጣም እያሀየለችው ነበር ማለት ነው። ዛሬ ላይ ግን ሁሉ ነገር ካበላሸችበት በኋላ፣ ሁሉ ነገር ብልሽልሽቱ ካወጣችው በኋላ፣ የሩታንም ቅስም ከሰበረች በኋላ፣ አብሪሽንም መንገዱ እንዲስት ካደረገች በኋላ እንግዲህ ይቅርታ ጠይቃለች ማለት ነው። እንዲሁም ደግሞ ከፈለገ አሁን መጥቶ ሩታን ማግኘት ይችላል ስትልም ተናግራለች ማለት ነው። ብቻ እኔ ከዚህ ስራ አስወጡኝ እያለች ነው ያለችው ማለት ነው። አስወጡኝ እያለች ነው። ይቅርታ መጠየቁ ትልቅነት ነው። ገባችሁ አይደለ? ይቅርታ መጠየቅ ትልቅነት ነው። ነገር ግን ከረፈደ ካለፈ በኋላ ይቅርታ ቢባልም ያን ሰው ማለት የተጎዳውን አክል ይመልስለታል ማለት አይደለም። ሜሪ ይቅርታሽን ተቀብለናል። ነገር ግን እውነት ለመናገር ለ audience ይቅርታ አልጠየቀችም። ለጽጌና ለአብሪሽ ነው ይቅርታ የጠየቀችው ማለት ነው። የእውነት በጣም ነው ያሳዘነኝ የዛሬው ቪዲዮ ማለት ነው። ከምንም በላይ ከምንም የነሱ የነሱ ነውና ይተዋወቃሉ ራስ በራሳቸው። ነገር ግን የቀልድም ይሁን የእውነት እናትና አባትን የምትሰድቡ ባለጌ ሰገጤዎች ግን በጣም ነው የምታሳፍሩት። ከምንም በላይ በጣም ታሳፍራላችሁ ማለት ነው። እንዲሁም ደግሞ አብርሽ የተናገረው ነገር አለ። እኔም ይሄ ነው ያሰብኩት ማለት ነው። በድራማቸው መካከል ብዙ ሰው እየነቀፋት ስለሆነ ይቅርታ የጠየቀችበት መንገድ አሁንም ራሷን ነፃ ለማድረግ ወይም ደግሞ ኦዲየንስን አሜን ብሎ እንዲቀበላት እና አብርሃምና እነ ጽጌ እንዲጠሉ ያደረገችበት ነገር ነው የሚመስለኝ ማለት ነው። እኔ እንደሚመስለኝ አብርሽንም እንደተናገረው ማለት ነው። እውነት ይታረቁ ብለሽ ሳይሆን የመጣሽው ይቅርታ ለመጠየቅ ሳይሆን ራስሽን ነፃ ለማድረግ ነው የመጣሽው እያላት ነበር። በትክክል አብርሽ ነቅቶባታል ሜሪ ማለት ምክንያቱም ዳኒ ግርግር ሲፈጥር እሱ እየጠቀሰችው ነበረ፣ እየጠቀሰችው ማለት ነው። ስለዚህ ሴራ ሴራ እንደመጣች ያስታውቅባታል። በቃ አብርሽና ጽጌ በሚዲያው ወይም ደግሞ በ audience ኡ እንዲጠሉ ያደረገችበት ነገር ነው የዛሬ ማለት ነው። እሷ ደግሞ እነሱን ይቅርታ ጠይቃ ወይም ደግሞ አብርሽና ሩታ መታረቅ አለባቸው፣ ከፈለገ ሄዶ መነጋገር ይችላል፣ ሚስቱ ናት ያለችበት መንገድ አውቃ ነው፣ አውቃ ማለት ነው። አብርሽ ልክ እንደተናገረው ለእነሱ አስባ ሳይሆን እሷ በ audience እንድትወደድ ነው ያደረገችው ማለት ነው። ነገር ግን አልተሳካልሽም ሜሪ፣ ተስፋሽን ቁረጭ፣ አልተሳካልሽም። አብሪሽ ባኖብሻል ማለት ነው። አብሪሽ ብቻም ሳይሆን ጽጌ ናት የባነነችበት ማለት ነው። ቀስ ብላ በጆሮውን እየነገረችው ነበር። ጽጊሻ ጀግናዋ smart ዋ ማለት ነው። የአመጣጧ በጣም ስለገባት እንግዲህ ለአብሪሽ ሹክ ስትለው አብሪሽ ደግሞ ተናገረ ማለት ነው። እኛን እንድንታረቅ ፈልገሽ ሳይሆን አንቺ ራስሽን ነፃ ለማውጣት ነው አላት ማለት ነው። ትክክል። እሷ እነሱን ቀንታ፣ ጽጌና አብሪሽን ቀንታ ሳይሆን ራሷን ነፃ ለማድረግ በ audience እንድትወደድ ነው ያደረገችው ማለት ነው። ለማንኛውም እውነቴን ነው ምልሽ ሜሪዬ፣ ይቅርታ መጠየቅሽ ጥሩ ሆኖ ሳለ ነገር ግን ያደረግሽው ሴራሽን አልተሳካልሽን፣ ከሽፏል ማለት ነው። ዳኒ ደግሞ ግርግሩ ማለት ነው። ዳኒ ሰገጤው፣ አንተ ለሌላ ጊዜ ግን አባትን መንካት የለብህም። የአባት ክብር ሊኖርህ ይገባል። ሺ ጊዜ ድራማም ቢሆንም ሺ ጊዜ እውነተኛ ስራ ብትሰሩ ምን አባክ አይባልም፣ ነውር ነው። አባት ወልዶ ያሳደገ፣ ብዙ ችግር አይቶ ልጁን ያሳደገ አይሰደብም። ምን አባክ አይባልም። አንተ ጥጋበኛ ማለት ነው። ለነገሩ የዩቱብ ገንዘብ ካፍንጫችሁ መጥቷል፣ አጥግቧችኋል። ምንም ብትናገሩ ማን ኃይላችኋል? ምን አባክ አይባልም። ነውረኞች ማለት ነው። እውነት እኔ አንዳንዴ ታሳፍሩኛላችሁ። ምን አባሽ፣ ምን አባክ ምናምን ስትባባሉ እንደገና የውሸት ድራማ እየሰራችሁ፣ የውሸት ስራ እየሰራችሁ፣ እግዚአብሔርን ማርያምን አላህ እያላችሁ ወላሂ እያላችሁ እንዲሁ ድፍት ያድርጋችሁ እናንተ ማለት ነው። ውሸታሞች ማለት ነው። ብዙዎቻችሁ አሁን በእነዚህ ልጆች ዙሪያ ላይ የሚሰሩ የእውነት ነው የምላችሁ፣ አንድ የሆነ ልጅ መጥቷል፣ አዲስ የመጣ ፈላ ማለት ነው። የ8 ደቂቃ ወይም ደግሞ የ10 ደቂቃ ቪዲዮ ከሰራ ከ20 ጊዜና ከ25 ጊዜ እግዚአብሔር ማርያምን እያለ ሲምል ሰምቼዋለሁ ማለት ነው። ከዚህ በፊትም ብዙዎቹ ነበሩ። እናንተ ማፈሪያዎች፣ ምን አለበት ቪዲዮ ካልማላችሁ አትሰሩ ወይስ ከማላችሁ audience የሚያውቃችሁ ወይም ደግሞ የሚያምናችሁ እየመሰላችሁ ነው? ውሸታም እንደሆናችሁ በደንብ ያስታውቃል። እና እየማላችሁ ሰውን ለማሳመን አትሞክሩ ማለት ነው። እውነቴን ነው የምላችሁ። የእናት የአባት የምትሰድቡ፣ በውሸት የምትምሉ እናንተ ማትረቡ ናችሁ፣ የማትረቡ ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። እውነቴን ነው የምላችሁ። እኔ ከሁሉ ነገር በጣም ያስጠላኝ የዛሬ ቪዲዮ ደጋግሞ ደጋግሞ ብቻ ምን አባክ ይለዋል፣ ምን አባክ ይለዋል ማለት ነው። አይባልም፣ ነውር ነው። እናት አባት ሊከበሩ ይገባል ማለት ነው። ከ100 እንግዲህ 50% ሊሆን ይችላል አባት ደልቶት ልጁን የሚያሳድገው ማለት ነው። 50% ግን መከራውን ስቃዩን በልቶ ያሳደገ አባት እናት ሊሰደብ አይገባም። ነውረ ቢሶች ማለት ነው። ክብር የሚባል እማታውቁ ሼመኞች፣ የእውነቴን ነው የምላችሁ። እኔ በቃ እኔ ቪዲዮ ሳይ እስከ ጥግ ድረስ ያለው ማለት ነው። እንደዚህ አስቀያሚ ነገር ሳይ ግን በጣም ነው የሚደብረኝ። እናቴ አባቴ በቃ የኔ እናት አባትን ብቻ ሳይሆን የማንንም አባት ሲነካ ያመኛል እኔ ማለት ነው። በጣም ነው የሚያመኝ። ወላሂ ነው የምላችሁ፣ አልወድም። የማንም አባት የማንንም እናት ሊከበሩ ይገባል። ለማንኛውም ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye.